ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም፣ ጠቅላይ ሚኒስትሩ እንሙትለት ያሉት የባህር ኃይላቸው ማስፈሪያ ቦታ ፍለጋ ውጥረትን ፈጥሯል። የግብፁ ጀነራል ጥምር ጦርን መሰርታለን ብሏል። አምባሳደሩ በበኩላቸው ሀገራችን የሚገባው ቀዳሚው ሰራዊት ይሆናል ሲሉ ተናግሯል። ከዚህ ጋር የተያያዘ ሰፋ ያለ መረጃ ተሰናድቷል። በአማራ ክልል የተለያዩ ከተሞች የቦምብ ጥቃቶች ደረሱ። ጀነራሉ ከተገባደደው ወራት የተቆጠሩትን የአስቸኳይ ጊዜ አዋጁን እያስፈጸምን ነው ብሏል። ዝርዝሩን ይዘናል። አሜሪካ በትግራይና በቀጠናው ዘላቂ ሰላም ያመጣል ያለችውን ቅድመ ሁኔታ አሳውቃለች። አምባሳደሩ በተናጥል የህወሓትና የጊዜያዊ አስተዳደሩ ሰዎችን ማነጋገራቸው የተገለጸ ሲሆን በተለያዩ ቦታዎች ላይ ካደረጉት ጉብኝት በኋላ ያሉትንም ይዘናል። ጠቅላይ ሚኒስትር አብይ አህመድና ፕሬዝደንት ኢሳያስ አፈወርቂ በአንድ መድረክ ላይ እንደሚገናኙ ይጠበቃል። በጦርነት ላይ ያሉት ጀነራልም እንዲገኙ ግብዣ ቀርቦላቸዋል። ትሰሙታላችሁ። ከብልጽግናው መንግስት ጋር የደረሰችውን ስምምነት እየተጠባበቀች ባለችው ሶማሌላንድ ውጊያ ተቀስቅሷል። የራስ ገዙ አስተዳደር ሊያተራምሱን የፈለጉ ኃይሎች ሴራ ነው ትላለች። ይህንንም ይዘናል። ኤርትራውያንን ጨምሮ በርካታ ስደተኞች በኢትዮጵያ ውስጥ ከእስር ተለቀቁም። በሺዎች የሚቆጠሩ ስደተኞች ደግሞ ወደ አዲስ መጠለያ ጣቢያ እየገቡ መሆኑ ታውቋል። ሌላኛው መረጃችን ነው። የቴሌግራም ስራ አስኪያጅ ጉዳይ አሁን መነጋገሪያ ሆኗል። መስራቹና ስራ አስኪያጁ በወንጀል በመጠርጠሩ ምክንያትም ፈረንሳይ ለቆ እንዳይወጣ ታግዷል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሁንላችሁ። ጠቅላይ ሚኒስትሩ እንሙትለት ያሉት የባህር ኃይላቸውን ማስፈሪያ ቦታ ጉዳይ ውጥረትን ፈጥሯል። የግብፁ ጀነራል ጥምር ጦርን መሰርታለን ብለዋል። አምባሳደሩ በበኩላቸው ሀገራችን የሚገባው ቀዳሚው ሰራዊት ይሆናል ሲሉ ተናግሯል። በህዳሴው ግድብ ግንባታ ላለፉት 13 እና በላይ ዓመታት ያደረገችው ዲፕሎማሲያዊ ጫናና ወታደራዊ ማስፈራሪያዎች ያልተሳኩላት ግብጽ አሁን የብልጽግናው መንግስት ሌላ የንትርክ በርን ከፍቶላታል። የኢትዮጵያ ጎረቤቶችም የብልጽግናው ፕሬዝደንትን እንደ ስጋት፣ ኢትዮጵያውያንን ደግሞ እንደ ወራሪ መቁጠር ከጀመሩ ጥቂት ዓመታት ተቆጥሯል። የመከላከያ ሰራዊቱ የቀጠናው መስዋዕትነትን መና ያስቀሩም፣ የሀገሪቱን የቀጠናው የሰላም አምባሳደርነትን ስም ያጎደፉም፣ እንደ ጅቡቲ ያሉ ሀገራት ከኢትዮጵያ ጋር ኢኮኖሚያዊ ውህደትን እቅድን ያመከኑ የተሳሳቱ ያገዛዙ መንገዶች ሌላ ጦርነትን እንዳያስከትሉ ነው ስጋቱም። ጠቅላይ ሚኒስትሩ ግን እኛ እኮ ለቀይ ባህር ለመሞት አንሳሳም ነው አቋማቸው።
እኛ ሞቃዲሾ ገብተን መሞታችን ትክክል ከሆነ፣ ሱዳን ዳርፉር ሄደን መሞታችን ትክክል ከሆነ፣ ቀይ ባህር ላይ ሽብር ሲፈጠር ሄደን እንሙት ሲባል እንዴት ጥያቄ ይሆናል? ያው እኮ ነው። ሞቃዲሾም ሲሾርም ያው ነው።
ግብጽ ወታደሮቿንና ጦር መሳሪያዎቿን ወደ ሶማሊያ ማጓጓዝ ጀምራለች። የብልጽግናው መንግስት ትናንት የኢትዮጵያን ብሔራዊ ደህንነት አደጋ ላይ የሚጥል እንቅስቃሴ ስለመኖሩ አምኖ ለዚህ ትርምስ መነሻ ራሱ ስለመሆኑ ግን አልጠቀሰም። የሶማሊያ አምባሳደር በካይሮ አሊ አብዲ አዋሬ ወታደሮችን ማጓጓዝ ከመጀመሩ ጋር በተያያዘ ትናንት በሰጡት ማብራሪያም አሁን አዲስ ምዕራፍ ላይ ነን። ግብጽ እኛ ወንድሞቿን ለመርዳት አቅማምታ አታውቅም። አሁን በዛ ውሳኔ ላይ ነች። ስለሆነም ከአፍሪካ ህብረት ሰራዊት መውጣት ማግስት ግዙፉ ጦሯን ወደ ሀገራችን የምታስገባ የመጀመሪያው ሀገር ትሆናለች ብሏል። ለዘኔው አረብ የተናገሩት የግብጽ ብሔራዊ የደህንነት ሰው ጀነራል መሐመድ አብዱልዋሃድ ደግሞም ከሶማሊያ ጋር የምንመሰርተው ጥምር ጦር ነው፣ ቀጠናዊ ስጋት አለብን፣ ስለሆነም ያንን ለመከላከል የቅድመ ዝግጅት ስራ ላይ ነን ሲሉ አብራርተዋል። በ WPR ሀተታቸውን ያቀረቡት ጆናታን ፊልተን ሃርቢም የአፍሪካ ቀንድ በሌላ ማዕበል ጅማሮ ላይ ይመስላል፣ ጠቅላይ ሚኒስትር አብይ አህመድም የውሳኔ አጣብቂኝ ውስጥ ናቸው ይላሉ። በበርካታ ኢትዮጵያውያን ዘንድ ወደ ስልጣን ሲመጡ የገቡትን ቃል ማሳካት ባለመቻላቸው ይወቀሳሉ። በቅርቡ ደግሞ ወደብ እናመጣለን ብለው የገቡት ቃል ከታከለበት የሚያሳጣቸውን ቦታ ስለሰጉ እንጂም የሶማሌላንዱ ስምምነት ለውጥ ሳያሳይ 8 ወራትን ተሻግሯል ሲልም ያክላል ሀተታው። በውስጥ በተነሳባቸው ተቃውሞ ጦርነት ላይ ያሉት ጠቅላይ ሚኒስትሩም ከሶማሊያ ድንበር አካባቢም ተመሳሳይ ግጭት ሊፈጠርባቸው ይችላል ሲልም ይጠቅሳል። ይኸው ሀተታም ጠቅላይ ሚኒስትሩም አሰለጠንኩት ባሉት ኃይል ሊተኮስባቸው ይችላል እንደማለት።
በሺህ የሚቆጠሩ የሶማሊያ መንግስት ወታደሮች ሁርሶ አሰልጥነን ልከናል። እኛ በውስጣችን ክፋት ካለ እንዴት ሁርሶ አሰልጥነን ወደዛ እንልካለን ወታደር?
በእርግጥ በሀገር ውስጥ የተፈጠረባቸውን ተጽዕኖ ማስተንፈሻ አድርገው እንደ መልካም አጋጣሚ ሊጠቀሙበት እንደሚችሉም ይነሳል። በቱርክ አሸማጋይነት በሶማሊያና ኢትዮጵያ ባለስልጣናት መካከል የተሞከረው ድርድር አለመሳካቱም ሶማሊያ ሌሎች ኃይሎችንም እንድትጋብዝ እያደረጋት ነው። ኤርትራ ደግሞ አንዷ ልትሆን ትችላለች የሚለውም የሚጠቀስ ነው። እንደ ተንታኙ ገለጻ አሁን በቀጠናው ለተፈጠረው ውጥረት መርገብም ይሁን መስፋት የተባበሩት አረብ ኤሚሬቶችና ቱርክ የወሳኝነት ሚናውን የሚወስዱ ይሆናል። በአማራ ክልል በተለያዩ ከተሞች የቦምብ ጥቃቶች ደረሱ። ጀነራሉ ከተገባደደው ወራት የተቆጠሩት የአስቸኳይ ጊዜ አዋጁን እያስፈጸምን ነው ብሏል። በክልሉ የአስቸኳይ ጊዜ አዋጅ ታውጆ ከ10 ወራት ለሚበልጥ ጊዜ ሲደረግ የቆየው ጦርነት ላለፉት 3 አካባቢ ወራት ደግሞ የሀገሪቱ ፓርላማን በማያውቀው ኮማንድ ፖስት አስተዳደር ውስጥ ሆኖ የቀጠለ ነው። አሁን በክልሉ ያለው ነባራዊ ሁኔታ የብልጽግናው ሹማምንት እንደሚሉት ሳይሆን በየቀኑ በርካቶች እየተገደሉበት ያለም እያስከተለ የሚገኘው የንብረት ውድመትም እየጨመረ የሚገኝ ነው። ከቅርብ ሳምንታት ወዲህ ደግሞ በክልሉ ዋና ዋና ከተሞች ጭምር አለመረጋጋቱ ተባብሷል። እንደ ደብረ ብርሃንና ባህር ዳር ያሉ ከተሞች ሰዓት እላፊ ውስጥ ሲሆኑም እንደ ደብረ ማርቆስ ባሉ ከተሞች ከሰሞንኛው የትራንስፖርትና ንግድ እንቅስቃሴ እቀባ ጋር በተያያዘም ነጋዴዎችና አሽከርካሪዎች ለእንግልት እየተዳረጉበት የሚገኙበት ሆኗል። በከተሞች የሚፈጸሙ ድንገተኛ ጥቃቶችና የቦምብ ፍንዳታዎችም እንደዚሁም። በክልሉ ርዕሰ መዲና ባህር ዳር አቅራቢያ አንዳሳ ላይ ትናንት ጠንካራ ውጊያ ተከፍቶም ከፍ ያለ ሰብአዊ ጉዳት መድረሱን መዘገባችን ይታወሳል። በተመሳሳይ ዕለት ደግሞ በከተማዋ አምስተኛ ፖሊስ ጣቢያ አካባቢም የቦምብ ጥቃት መፈጸሙ ሲሰማ የክልሉ የጸጥታ ኃይሎች ላይም ጉዳትን አድርሷል። ከተማዋ ባለፉት 2 ሳምንታት የቦምብ ጥቃት ሳታስተናግድ ያለፈችባቸው ቀናት በጣት የሚቆጠሩ ናቸው። ተመሳሳይ የቦምብ ፍንዳታን ትናንት ምሽት ያስተናገደችው ከተማ ደግሞ የደቡብ ጎንደሯ እብናት ናት። በከተማ ውስጥ በአስተዳደር ጽሕፈት ቤቱ ላይ የተፈጸመው ጥቃትን ተከትሎም በተመሳሳይ የክልሉ የጸጥታ አካላት ላይ ሰብአዊ ጉዳት ደርሷል። ከዚህ ጥቃት በኋላም በቁጥር ያልታወቁ ነዋሪዎቿ እየታደኑ ይታፈሱ እንደነበር ተሰምቷል። ጎንደር ከተማም በተለይም በመውጫዎቹ አካባቢ ባሉ ክፍለ ከተሞች ባለፉት ተከታታይ ቀናት በምሽት ተኩስ አልተለያቸውም። ከከተሞች ባሻገር በበርካታ የክልሉ ቀጠናዎችም የሰላም መደፍረሱ እንደቀጠለ ነው። በጎጃም አንበር፣ ጎንቻና ቋሪት ጠንካራ ውጊያዎች ተደርጓል። በደቡብ ወሎ መቅደላ አካባቢም እንደዚሁም። በአማራ ክልሉ ጦርነት በስፋት ገብቶ እንዲሳተፍ እየተደረጉ ካሉ እዞች መካከል ደግሞ የምስራቅ እዝ የሚጠቀስ ነው። ይህ እዝ የቀድሞ ጀነራል የአሁኑ አምባሳደር ባጫ ደበሌም በደብረ ሲና ቅዝቃዜም በሶማሌ ሙቀትም የሚዋጋ ሲሉ ያሞካሹታል።
ደብረ ሲና ቆፈን ነው፣ ብርድ ነው። የዚህ ተቃራኒ ደግሞ ምስራቅ እዝ እሳት ውስጥ ነው የነበረው። በእሳት ከታች እሳት ከላይ እሳት።
እንዲያም ሆኖ ከዳር ድንበር ማስጠበቅ ወደ እርስ በርስ ጦርነት በተለይም በትግራይና በአማራ ክልሎች ጦርነቶች ላይ እንዲሳተፍ የተደረገውና እየተደረገ ያለው ይህ እዝ በበርካታ ሺዎች የሚቆጠሩ ወታደሮችን ነው በውስጥ ጦርነት ያጣው። በተለይም ስምሪት በወሰደባቸው የጎጃም ቀጠናዎች የደረሰውን ሰብአዊ ጉዳትን ተከትሎም የሰላም አስከባሪ አመራሮችን በመጥራት ጭምር ሌትናንት ጀነራል መሐመድ ተሰማም የጸረ ሽምቅና ሽምቅ ስልጠና እንዲሰጥ ማድረጋቸው የሚዘነጋ አይደለም። የዚህ እዝ የኮር አዛዥ የሆኑት ብርጋዴር ጀነራል መሰለ መንግስቴ ደግሞ በአስቸኳይ ጊዜ አዋጁ የተሰጡንን ተልእኮች እየፈጸምን ነው ይላሉ። ከጽንፈኛው ጋር ከባድ ጦርነት አድርገን ወረዳዎችን እየተቆጣጠርን ነው የሚሉት ጀነራሉም የተደቀነውን አደጋ እየቀለበስን ነው በማለትም ያክላሉ። አሜሪካ በትግራይና በቀጠናው ዘላቂ ሰላምን ያመጣል ያለችውን ቅድመ ሁኔታ አሳውቃለች። አምባሳደሩን በተናጠል የህወሓት አመራሮችና የጊዜያዊ አስተዳደሩ ሰዎችን ማግኘታቸውን አረጋግጧል። አምባሳደሩ በትግራይ ያካሄዱትን የ3 ቀናት ጉብኝትን አስመልክቶ ኤምባሲያቸው ባጋራው መረጃም በመቀለ ከትግራይ ጊዜያዊ አስተዳደርና ከህወሓት ከፍተኛ ባለስልጣናት ጋር ውጤታማ ውይይትን አካሂደዋል ብሏል። አምባሳደሩ ከከፍተኛ ባለስልጣናቱ ጋር በነበራቸው ውይይትም በፕሪቶሪያ የተደረሰው የሰላም ስምምነትና ለትግራይና ለአካባቢው ዘላቂ ሰላም መረጋጋት መሰረት መሆኑን አጽንኦት ሰጥተው ማንሳታቸውን ያመለከቱም። በቅርቡ ህወሓት ባካሄደው ጉባኤ ከተመረጡ የማዕከላዊ ኮሚቴ አባላት ከወጣቶች ምሁራንና ሴት ከፍተኛ የፓርቲ አመራሮች ጋር ውይይት እንደተደረገም ነው የተሰማው። በጦርነቱ ወቅት ጾታዊ ጥቃት የተፈጸመባቸው ሴቶች ማዕከልና የተፈናቃዮች መጠለያዎችን የተመለከቱት አምባሳደር ኤርቪን ማሲንጋም ሁኔታውን ከተመለከቱ በኋላ እጅግ አስደንጋጭ ነው የሚል ምላሽ እንደነበራቸውም ሰምተናል። ተፈናቃዮቹን በተመለከተም ስምምነቱ በመዘግየቱ ሳቢያ የተፈጠረባቸው መጉላላት ያስከተለው ነው።
ይህ ጉዳይ በፍጥነት እንዲፈጸም አሜሪካ ግፊት ታደርጋለች፣ ከመከላከያ ውጭ ያሉ ኃይሎችም ከግዛቶቹ እንዲወጡ መደረግ አለባቸው ሲሉ መግለጻቸውንም ከውይይቱ ተሳታፊዎች አረጋግጠናል። በህወሓት ውስጥ የተፈጠረው ሽኩቻ እንዳሳሰባቸውና ይህ ደግሞ በፕሪቶሪያው ስምምነት አፈጻጸም ላይ ተጽዕኖ እንዳይኖረው የሚል ስጋት አምባሳደሩ ሲያነሱም የህወሓት አመራሮች ግን ችግሩን እንፈተዋለን የሚል ምላሽ እንደሰጧቸውም ታውቋል። አምባሳደሩ ከአቶ ጌታቸው ረዳና ሌትናንት ጀነራል ጻድቃን ገብረትንሳኤ ጋር በነበራቸው ቆይታም ተቀራራቢነት ያላቸው አጀንዳዎች ላይ መክሯል። የመልሶ ማቋቋም ተግባር፣ የክልሉና ቀጠናዊ የሰላም መረጋገጥና መሰል ጉዳዮችም ተነስቷል። አምባሳደሩ የ3 ቀናት የትግራይ ቆይታቸውን ሲያጠናቅቁም ጀነራል ጻድቃንና አቶ ጌታቸው ደግሞ ወደ አብይ አዲ ተጉዘው ከአካባቢው ማህበረሰብ ጋር ውይይት እያደረጉ ናቸው። በቅርቡ ጉባኤውን ያከናወነው ህወሓትም በተለያዩ የክልሉ ስፍራዎች ላይ ተመሳሳይ ስብሰባዎችን እያካሄደ እንደሆነ የሚታወቅ ነው። ጠቅላይ ሚኒስትር አብይ አህመድና ኢሳያስ አፈወርቂ በአንድ መድረክ ላይ ሊገናኙ ነው። በጦርነት ላይ ያሉት ጀነራልም እንዲገኙ ግብዣ ቀርቦላቸዋል። ጠቅላይ ሚኒስትር አብይ የጠባቂዎቻቸውን አዛዦች ወደ ቻይና ከላኩ ከቀናት በኋላም እሳቸውም ወደ ሀገሪቱ እንደሚያመሩ ይጠበቃል። ፕሬዚደንት ኢሳያስ አፈወርቂም ይጓዛሉ ተብሎ ተገምቷል። ቻይና በቀጣዩ ሳምንት የአፍሪካ ሀገራት መሪዎችን ጠርታ ለማስተናገድም ቀጠሮ ይዛለች። በዚህም ይገኛሉ ተብለው ከሚጠበቁት ውስጥ ጠቅላይ ሚኒስትር አብይና ፕሬዚደንት ኢሳያስ ይጠቀሳሉ። ሁለቱ መሪዎች ባለፈው ዓመት ደቡብ አፍሪካ ጆሃንስበርግ ላይ ይፋዊ ያልሆነ ንግግር ካደረጉ በኋላ በተመሳሳይ መድረኮች ላይ ደጋግመው ቢገናኙም የሁለትዮሽ ግንኙነትና ንግግር ግን ማድረግ ያልቻሉበት ልዩነት ውስጥ ናቸው። ጦርነት ያጋመዳቸው ሁለቱ ግለሰቦች የፕሪቶሪያው የሰላም ስምምነት ለይቷቸዋል። አንዳቸው ሌላኛቸውን በተዘዋዋሪ ሲያጣጥሉ ማዳመጥም የተለመደ ሆኗል። እንደ ዊሊያም ሩቶ፣ አኩፋዶና ራማፎዛ ያሉ የአፍሪካ መሪዎችን ጨምሮ በሚቀጥለው ሳምንት ቤጂንግ ይገኛሉ ያለው The African Report ም ጠቅላይ ሚኒስትር አብይ አህመድንም ከሚገኙት ውስጥ ጠቅሷቸዋል። ኢሳያስና አብይ ባለፈው ዓመት በቻይና የዓለም መሪዎች በታደሙበት መድረክ ላይ ተጠርተው ኢሳያስ ሳይገኙ የቀሩበት ምክንያት ግን በወቅቱ አነጋጋሪ ነበር። ከመስከረም ጀምሮ ይታገዳል ያሉትን የኢትዮጵያ አየር መንገድን መጠቀም የማይሹት ፕሬዚደንት ኢሳያስ የውጭ ጉዞዎቻቸውን እንኳ ለማድረግ የበረራ አውሮፕላኖችን ይዋሳሉ። ብዙ ጊዜም በስብሰባዎች ላይ እንዲሳተፉ የሚጋብዟቸው ሀገራት ናቸው አውሮፕላን በመላክ ፕሬዚደንቱን የሚወስዷቸው። ባለፈው ዓመት ደግሞ በቻይና በተደረገ የ Belt and Road Initiative መድረክ ላይ እንዲሳተፉ ይጠበቁ የነበሩት ፕሬዚደንት ኢሳያስ አፈወርቂም ቻይና ከ100 በላይ ሀገራት መሪዎችን የተቀበለች መሆኑን ተከትሎ በተፈጠረ መጨናነቅ የጉዞ አውሮፕላን ሳትልክላቸው በመቅረቷ ሳቢያም ሳይጓዙ ቀሩ የሚለው መረጃም በዛ ሰሞን መነጋገሪያ ሆኖ ነበር። ይህ በእንዲህ እንዳለ ጀነራሉም ጥሪ ደርሷቸዋል። ይህ ጥሪ የደረሳቸው የሱዳኑ መሪ ጀነራል አልቡርሃን ሲሆኑም በቀጣዩ ሳምንት ቻይና በምታስተናግደው የቻይና አፍሪካ የመሪዎች ስብሰባ ላይ እንደሚገኙም የሀገሪቱ ዜና ምንጮች ዘግቧል። አልቡርሃን ከቻይናው ፕሬዝደንትና ከበርካታ የአፍሪካ ሀገራት መሪዎች ጋር በሀገራቸው ወቅታዊ ሁኔታ ዙሪያም በተናጥል እንደሚነጋገሩም ዘገባዎች ላይ ተመላክቷል። ለ5 ቀናት የሚዘልቀው የቻይና አፍሪካ የምክክር መድረክ በጸጥታ፣ ሰላም፣ ግብርና፣ በቻይናው የ Belt and Road የመሰረተ ልማት መርሃ ግብር ላይም ትኩረቱን ያደርጋል። አልቡርሃን በስብሰባው ላይ እንዲገኙ የጋበዟቸውም የቻይናው ፕሬዝደንት ናቸው ተብሏል። ከብልጽግናው መንግስት ጋር የደረሰችው ስምምነትን እየተጠባበቀች ባለችው ሶማሌላንድ ውጊያ ተቀስቅሷል። የራስ ገዙ አስተዳደር ሊያተራምሱን የፈለጉ ኃይሎች ሴራ ነው ትላለች። የሞቃዲሾ አስተዳደርን በተደጋጋሚ ግጭት በመተንኮስ የምትወነጅለው ሶማሌላንድ ከጥቂት ወራት በኋላ ምርጫን ታካሂዳለች። ፕሬዚደንት ሙሴ ቢሂም የኢትዮጵያው ስምምነት በፍጥነት ተጠናቆም የምርጫ መቀስቀሻ መሳሪያ ማድረግ ይፈልጋሉ ስምምነቱን። ነገር ግን ስምምነቱ እስካሁን የደረሰበት አይታወቅም። በእርግጥ ይህንን ስምምነት እንደ አውዳል ያሉ የራስ ገዙ አስተዳደሮች ሲቃወሙትም ተስተውሏል። አሁን የራስ ገዟ የሶማሌላንድ መንግስት ደግሞ ስናድ በተሰኘው የደቡባዊ ምስራቅ ግዛት ግጭት መቀስቀሱን ይፋ አድርጓል። ሁኔታውንም አሳሳቢ ሲል ነው የገለጸው። ግጭቱን የቀሰቀሱት ሶማሌላንድ በመጪው ህዳር የምታካሄደው ጠቅላላ ምርጫን ለማሰናከልና ሶማሌላንድን ለማተራመስ ያለሙ የአካባቢው ሚሊሻዎች ናቸው ብሏል የግዛቲቱ መንግስት። ሶማሌላንድ በግጭቱ የቀድሞ የፑንትላንድ ራስ ገዝ ፖለቲከኞችና ሌሎችም ጸረ ሶማሌላንድ አቋም ያላቸውና ለአፍሪካ ቀንድ ቀጠና ስጋት የሆኑ የውጭ ኃይሎች እጅ ያለበት ትላለች። በግጭቱ እስከ ትናንት ድረስ 8 ሰዎች መገደላቸውም ተሰምቷል።
የተባበሩት መንግስታት ድርጅት በእስር ቤት ውስጥ የሚገኙ ስደተኞችን ማስፈታቱን አሳወቀም። በርካታ ስደተኞችም ወደ አዲስ መጠለያ ጣቢያ እየገቡ ስለመሆኑ ተነግሯል። የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽነር በአዲስ አበባ 879 ስደተኞችና ጥገኝነት ጥያቄዎች ያቀረቧቸውን አስተያየቶችና ቅሬታዎችን መሰረት በማድረግና ከኢትዮጵያ የስደተኞችና ተመላሽ አገልግሎት ጋር በመተባበር ባደረገው ጥረት እስረኞችን ማስፈታቱን ገልጿል። ስደተኞቹ ከየት ሀገር እንደመጡና ለምን ያክል ጊዜ በእስር ላይ እንደቆዩ ድርጅቱ ይፋ አላደረገም። የችግሮቹ መንስኤ ስደተኞቹ ተመዝግበው እውቅና ለማግኘታቸው መሆኑን የስደተኞች ጉዳይን በመከታተል ላይ ያለው የኢትዮጵያ ሰብአዊ መብቶች ኮሚሽን ሲገልጽ ነበር። በዚህም ምክንያት በከተማ የሚኖሩ ስደተኞች በከፍተኛ ሁኔታ ለእስር ተጋላጭ መሆናቸውን ጠቅሶም ኮሚሽኑ ከ120 በላይ እስረኞች ማስለቀቅ መቻሉንም አሳውቋል። በከተማ ውስጥ ከሚገኙ ስደተኞች አብዛኞቹ ቁጥር ኤርትራውያን ይሸፍናሉ የተባለ ሲሆን ለእስር በከፍተኛ ሁኔታ ተጋላጭ መሆናቸውም ነው የተነገረው። የተባበሩት መንግስታት ድርጅትን በሶስት ከተሞች ማለትም በአዲስ አበባም፣ በዓለም አዋጭናም በጾሬ ከሐምሌ ወር ጀምሮ ከ7426 በላይ ስደተኞች ፋይዳ ዲጂታል መታወቂያ ካርድ እንደተሰጣቸው አሳውቋል። ከዚህ በተጨማሪም በአማራና ቤንሻንጉል ጉሙዝ ክልሎች የምዝገባ ማረጋገጫ የተሰጣቸው እንዳሉም ጠቁሟል። በተያያዘ ዜና የኩመርና ውላላ ካምፖች በጸጥታ ችግር ምክንያት መዘጋታቸውን ተከትሎም 3000 የሚጠጉ ሱዳናውያን ስደተኞች አፍጣጥ ወደ ተባለው ቦታ መዘዋወራቸው ታውቋል። እስከ 12500 ግለሰቦችን የማስተናገድ አቅም አለው የተባለለት የአፍጣጥ መጠለያ ጣቢያም በአካባቢው እየዘነበ የሚገኘው ዝናብ ከፍተኛ ችግር ቢፈጥርበትም በጸጥታ ዙሪያ ግን የተሻለ ነው ተብሏል። የቴሌግራም መስራችና ስራ አስኪያጅ በወንጀል በመጠርጠሩ ፈረንሳይ ለቆ እንዳይወጣ ታገደም። ቴሌግራም በተሰኘው የመልእክት መላላኪያ መተግበሪያ ምክንያት የተደራጀ ወንጀል ተፈጽሟል በሚል ነው ዱሮቭ በቁጥጥር ስር የዋለው። የ39 ዓመቱ እስር ቤት ባይገባም በሕግ አስፈጻሚ እይታ ስር እንዲቆይና የ5 ሚሊዮን ዩሮ ማስያዣ እንዲከፍልም ታዟል። ሩሲያ የተወለደውና የፈረንሳይ ዜግነትም ያለው ዱሮቭ በሳምንት ሁለት ጊዜ ፖሊስ ጣቢያ እንዲያመለክት እንደዚሁም ፈረንሳይ ለቆ እንዳይወጣም እገዳ ተጥሎበታል። ባለፈው ቅዳሜ ነው ዱሮቭ በግል አውሮፕላኑ ወደ ፈረንሳይ አቅንቶ ገና መሬት ከመንካቱም ከቴሌግራም ጋር በተያያዘ ምርመራ ምክንያት በቁጥጥር ስር እንዲውል የተደረገው። የፓሪስ አቃቤ ሕግ ረቡዕ በለቀቀው መግለጫ ዱሮቭ በይፋ ምርመራ እንደተከፈተበት አሳውቋል። ቴሌግራም ላይ በተደራጀ ቡድን ህገወጥ ድርጊት ሲደረግ ተባባሪ ሆኗል፣ ከባለስልጣናት ጋር ለመተባበር ፈቃደኛ አይደለም፣ እንደዚሁም የህፃናት ወሲባዊ ምስሎች በተደራጀ ወንጀል ቡድን ሲሰራጭ ተባባሪ ሆኗል የሚሉ ክሶች ናቸው የቀረቡበት። በፈረንሳይ ህግ መሰረት አንድ ምርመራ የተከፈተበት ሰው ወንጀለኛ ነው አሊያም ችሎት ፊት ይቀርባል ማለት አይደለም። ነገር ግን የፍርድ ቤቱ ዳኛ ጉዳዩን ተመልክተው ምርመራ እንዲቀጥል ሊያዙ ይችላሉ። ዱሮቭ እስካሁን በቁጥጥር ስር መዋሉን በተመለከተ አሊያም ስለተከፈተበት ክስ ምንም ያለው ነገር የለም። ጠበቃው ግን ቴሌግራም በአውሮፓ የዲጂታል ቁጥጥር መመሪያ መሰረት ነው የሚሰራው፣ አልፎም ልክ እንደ ሌሎች የማህበራዊ ሚዲያዎች ቁጥጥር ይደረግበታል ብሏል። የቀድሞ ትዊተር የአሁኑ ኤክስ ባለቤት የሆነው ኤለን መስክ ዱሮቭ ከእስር እንዲለቀቅ በተደጋጋሚ ጠይቋል። ረምብል የተባለው አወዛጋቢ የቪዲዮ ማጋሪያ መተግበሪያ መስራች የሆነው ግለሰብም ከዱሮቭ መታሰር በኋላ አውሮፓን ለቆ እንደሸሸ ተነግሯል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ጊዜም።